ሲሆናችሁ subscribe በማድረግ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። Like፣ comment በማድረግም እንድታበረታቱኝ የአክብሮት ግብዣዬ ነው ማለት ነው። ወደ አቀረብኩላችሁ share ወደ ማደርግላችሁ ሀሳብ ሳልፍ አግብታችሁ ለፈታችሁ እህቶቼ ነው። ለምንድነው ዋና ትዳር ውስጥ ከገባችሁ በኋላ ቶሎ የምትፋቱት የሚለውን ነው። አንደኛ ወንድ ልጅ ስትቀርቢው የመጀመሪያ አቀራረብሽ፣ ማንነትሽ ትዳር ላይ ስትሄጂ የሚቀየረው ነገር ለፍቺ ይዳረጋል ማለት ነው። ያ ማለት አንቺ ፊት ከእሱ ጋር በስልክም ሆነ በአካል ስትገናኙ አድማጭ፣ ጸባይኛ፣ ረጋ ያልሽ፣ ከዛም በኋላ ወደ ትዳር ስትገቢ ያ ማንነትሽን ፊት ደብቀሽ የቀረብሽው ማንነትሽ ሲገለጽ ያንን ባህሪያቶችን ሊጠላ ይችላል ማለት ነው። ሁለተኛ ነገር ደግሞ ልክ መጀመሪያ አንዳንድ እህቶች ያገቡትን አያለው ማለት ነው። ያገቡ ሴቶችን ሳይ መጀመሪያ ራሳቸውን በጣም የሚጠብቁ፣ በጣም ጽዳታቸውን የሚጠብቁ፣ በቃ አድማጭ አክባሪ ነው የሆኑት። ወደ ትዳር ሲገቡ አንተ ስማኝ እኔ ላውራ፣ ከስራ ሲገባ መጀመሪያ ከእሱ ጋር ፊት ቀጠሮ ሲኖራት ራሷን ትጠብቅ የነበረ ጠዋት እሱ ሲወጣ የለበሰችውን ልብስ በመልበስ ያለሽን ማለት ነው እህቴ፣ ያንን ለማድረግ ራስሽን ማጨናነቅ ሲሆን ያለሽን በጽዳት በጥንቃቄ ይዘሽ በጽዳት መጠበቅ ይኖርብሻል ማለት ነው። ያን ያን አያደርጉም። ከስራ እሱ ሲመለስ ጠዋት በለበሰ ቤቱ ሳይስተካከል የተለያዩ ነገሮች። ሶስተኛ ደግሞ አድማጭ መሆን አለብሽ። ረጋ ያልሽ መሆን አለብሽ። እሱ ሲናገር አድማጭ፣ ከጨረሰ በኋላ መናገር አለብሽ። እሱ በሚያቀርበው ሀሳብ መስማማት አለብሽ። የማትስማሚ ነገር ከሆነ እንዴት መሆን እንደሚቻል በእርጋታ በጸባይ ማሸነፍ ትችያለሽ። እና ሁሉም ነገር በብልሃት ያዡና በፍቅር ያዡና ሊሸነፍልሽ ይችላል ማለት ነው። ሌላኛው እሱ የሚወደውን ነገር እና የሚጠላውን ነገር ለይተሽ ማየት አለብሽ። ባል አባወራነት ይሰማዋል። ባል መከበርን ይፈልጋል። ባል እሱ ከምንም በላይ ተደማጭ መሆንን ይፈልጋል፣ መከበርን ይፈልጋል ማለት ነው። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። Like፣ comment በማድረግም እንድታበረታቱኝ የአክብሮት ግብዣዬ ነው ማለት ነው። ወደ አቀረብኩላችሁ share ወደ ማደርግላችሁ ሀሳብ ሳልፍ አግብታችሁ ለፈታችሁ እህቶቼ ነው። ለምንድነው ዋና ትዳር ውስጥ ከገባችሁ በኋላ ቶሎ የምትፋቱት የሚለውን ነው። አንደኛ ወንድ ልጅ ስትቀርቢው የመጀመሪያ አቀራረብሽ፣ ማንነትሽ ትዳር ላይ ስትሄጂ የሚቀየረው ነገር ለፍቺ ይዳረጋል ማለት ነው። ያ ማለት አንቺ ፊት ከእሱ ጋር በስልክም ሆነ በአካል ስትገናኙ አድማጭ፣ ጸባይኛ፣ ረጋ ያልሽ፣ ከዛም በኋላ ወደ ትዳር ስትገቢ ያ ማንነትሽን ፊት ደብቀሽ የቀረብሽው ማንነትሽ ሲገለጽ ያንን ባህሪያቶችን ሊጠላ ይችላል ማለት ነው። ሁለተኛ ነገር ደግሞ ልክ መጀመሪያ አንዳንድ እህቶች ያገቡትን አያለው ማለት ነው። ያገቡ ሴቶችን ሳይ መጀመሪያ ራሳቸውን በጣም የሚጠብቁ፣ በጣም ጽዳታቸውን የሚጠብቁ፣ በቃ አድማጭ አክባሪ ነው የሆኑት። ወደ ትዳር ሲገቡ አንተ ስማኝ እኔ ላውራ፣ ከስራ ሲገባ መጀመሪያ ከእሱ ጋር ፊት ቀጠሮ ሲኖራት ራሷን ትጠብቅ የነበረ ጠዋት እሱ ሲወጣ የለበሰችውን ልብስ በመልበስ ያለሽን ማለት ነው እህቴ፣ ያንን ለማድረግ ራስሽን ማጨናነቅ ሲሆን ያለሽን በጽዳት በጥንቃቄ ይዘሽ በጽዳት መጠበቅ ይኖርብሻል ማለት ነው። ያን ያን አያደርጉም። ከስራ እሱ ሲመለስ ጠዋት በለበሰ ቤቱ ሳይስተካከል የተለያዩ ነገሮች። ሶስተኛ ደግሞ አድማጭ መሆን አለብሽ። ረጋ ያለሽ መሆን አለብሽ። እሱ ሲናገር አድማጭ፣ ከጨረሰ በኋላ መናገር አለብሽ።
እሱ በሚያቀርበው ሀሳብ መስማማት አለብሽ። የማትስማሚ ነገር ከሆነ እንዴት መሆን እንደሚቻል በእርጋታ በጸባይ ማሸነፍ ትችያለሽ። እና ሁሉን ነገር በብልሃት ያዡና በፍቅር ያዡና ሊሸነፍልሽ ይችላል ማለት ነው። ሌላኛው እሱ የሚወደውን ነገር እና የሚጠላውን ነገር ለይተሽ ማየት አለብሽ። ባል አባወራነት ይሰማዋል። ባል መከበርን ይፈልጋል። ባል እሱ ከምንም በላይ ተደማጭ መሆንን ይፈልጋል፣ መከበርን ይፈልጋል ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ሴቶች ሆይ ሰደቃ አብዝታችሁ ስጡ፣ አብዛኞቻችሁ ጀሀነም ውስጥ ነዋሪዎች እናንተ ናችሁ አይቻለሁና። ጀሀነም ውስጥ እንዲበዙ የሆነበት ምክንያት ምንድን ነው? አንቱ ያ ረሱላላህ ተብለው ተጠየቁ። ከዛም ረሱል እርግማንን ስለምታበዙና የባሎቻችሁን ሀቅ ስለምትክዱ ነው ብለው መለሱ። ሴቶች የጀሃነም ውስጥ እንዲበዙ የሚያደርጋቸው ሁለት ነገሮች አሉ። ከባሎቻቸው ጋር ለአመታት ህይወት ያሳልፉትን ለአንድ ቀን ለአመታት ያሳለፉትን ደስታ አንድ ቀን የሆነ ነገር ሳያሟላ ሲቀር አንተ ምን አረክልኝ፣ ምን አሟላህልኝ እያሉ የባላቸውን ውለታ ስለሚከዱ ነው። እንደ አጠቃላይ ከዚና መልስ ተግባር ራሳቸውን በማራቅ ነፍሶቻቸውን ከጀሃነም እሳት በአላህ ፍቃድ።
معنا نهج حياة جئنا تبصرة عن كل ضلال، أعددنا بضع رسالات تحمل نورا للأجيال. معنا نهج حياة جئنا.